እንግዲህ ጸግሽ፣ እስቲ ከ10ሩ ጥያቄዎች የመጀመሪያው ጥያቄ እንግዲህ ቤተክርስቲያን የሚለው የቃሉ ትርጉም እንደው እንደ መነሻ የሚሆን ነው። የቃሉ ትርጉም ምንድን ነው? ቤተክርስቲያንስ ማለት ምን ማለት ነው? ማን ነው ቤተክርስቲያን የሚለውን በማንሳት ውይይታችንን እንጀምር።
አሁን እንግዲህ ያው ቤተክርስቲያን የሚለው ስያሜ በተመለከተ ትክክለኛ መጽሐፍ ቅዱስ ውስጥ ያለው የተጻፈበት ቋንቋ፣ ቤተክርስቲያን ለማለት የተጠቀመው ቋንቋ ኤክሌሽያ የሚለው የግሪኩ ቋንቋ ነው። ይሄ ኤክሌሽያ የሚለው የግሪኩ ትርጉም ብዙ ጊዜ ሳይዋረድ የመሰለችበት ነገሮች ተፈጥረዋል ብሎ ጳጳሳቱን በሚያወግዝበት ጊዜ አንድ መጽሐፍ ጽፎ ነበር ስለ ቤተክርስቲያን የሚል። እና እዛ ላይ እንደውም መጽሐፍ ቅዱስን ከግሪክ ወደ እንግሊዘኛ ለመጀመሪያ ጊዜ የተረጎመው እሱ ነው። እና በጣም በቁጭት ሊተረጎም የቻለበትን ምክንያት ምን ነበረ? ይሄው ነው። ቤተክርስቲያን ሀሳቡ ስያሜው ሲዛባ ቀጥሎ ምን ሆነ? ሁሉም ነገር structure ኡ ሙሉ ለሙሉ የፈረሰበትና ቤተክርስቲያን አንድ የክርስቶስ አካል ወይም የክርስቶስ ማንነት ጠባዩን ከመያዝ ይልቅ ልክ የነገስታት style እና እንዲሁም ደግሞ የአንድ ተቋም ቅደም ተከተል ወይም ተዋረድ መልክ የያዘችበት ሁኔታ ሆኖ ለብዙ ጊዜ ቆይቷል። ብዙ ሰዎችም ቤተክርስቲያን ምንድን ነው፣ ምን ማለት ነው፣ ወይስ ቤተክርስቲያን ማን ነው የሚለውን ሲዘረዝሩ ብዙ ጊዜ የምንሰማቸው፣ በእርግጥ አንዳንዶቹ ቀረብ ይላሉ፣ አንዳንዶቹ ይርቃሉ እና በሶስት ከፍለው የሚያዩበት ሁኔታ አለ። ህንፃ አማኞች የሚሰበሰቡበት ቤተክርስቲያን ተብሎ የሚጠራበት ጊዜ አለ። አንድም ቦታ አናገኝም። በመጽሐፍ ቅዱስ ውስጥ ምናልባት ከ150 አካባቢ ድረስ ስለ ቤተክርስቲያን የተነገረበት ጊዜ አለ። ቤት የሆነ ህንፃ ቤተክርስቲያን ተብሎ የተጠራበት ሁኔታ አንመለከትም። ሌላ አንዳንዴ ግለሰቡ ቤተክርስቲያን ነው፣ አንድ ግለሰብ ቤተክርስቲያን ነው። ድሮ ድሮ ስንማር እኛም እንደዛ ነው የተማርነው እና ይህም በፍጹም የለም። ስለ አንድ ሰው መጽሐፍ ቅዱስ ይነግረናል። አንደኛ ቆሮንቶስ ምዕራፍ 6 ላይ በእናንተ ውስጥ የእግዚአብሔር በስጋችሁ የመንፈስ ቅዱስ ማደሪያ እንደሆናችሁ አታምኑምን አታውቁምን ብሎ አንድ ሰው የመንፈስ ቅዱስ ማደሪያና የእግዚአብሔር መቅደስ ቤተ መቅደስ ሊባል ይችላል እንጂ ቤተ ክርስቲያን የሚለውን ስያሜ ግን አንድ ግለሰብ ሊወስድ አይችልም። ሶስተኛው የሚሰጠው ትክክለኛው ማህበረ ምዕመናን ተብሎ ይጠራል፣ ወይም ደግሞ የአማኞች ስብስብ ተብሎ ይታወቃል። ይሄ ትክክለኛ ነው። ቤተክርስቲያን የሚለው ኤክሌሽያ የሚለውም ቃል ትርጉሙም የሚያሳየው ምንድን ነው? ተጠርቶ የወጣ ማህበር የሚያሳይ ነው። ይሄ በጣም ግልጽ በሆነ መንገድ ነው የቀረበው። ከዓለም ነበርን ወይም ደግሞ ከሁለት አንድን አዲስ ሰው በራሱ ፈጠረ ነው የሚለው። ግማሹ ግሪክ ውስጥ ነበር፣ ግማሹ ደግሞ አይሁድ ውስጥ ነበረ። ከነዚህ ጌታ ኢየሱስ ክርስቶስ ጠራን። ከጠራን በኋላ ቀጥሎ ምን አደረገ? ሰበሰበን። ከዛ በኋላ በስሙ የተሰበሰበ ያ ማህበር ቤተክርስቲያን ተብሎ የሚጠራበት ሁኔታ እንዳለ እንመለከታለን። ይሄ ነው። በተለያየ መንገድ የተሰጡ ስያሜዎች አሉ።
ትርጉሙን አስቀምጠከዋል። ቤተክርስቲያን የሚለው ቃል ኤክሌሽያ የሚል የግሪክ ቃል ነው። እንግዲህ አዲስ ኪዳን የተጻፈበት የግሪክ ቋንቋ የሚያሳየው እና ቅድም እንደተባለው ኤክሌሽያ ማለት ተጠርቶ የወጣ ማህበር ማለት ነው። Literal ትርጉሙ፣ የቃሉ ጥሬ ትርጉሙ ተጠርቶ የወጣ ማህበር ነው የሚለው እና የሚገርመው ይሄ ቃል መጽሐፍ ቅዱስ ውስጥ ቢያንስ በሶስት ቦታ ውሏል። ለምሳሌ ሐዋርያ ስራ ምዕራፍ 7 ቁጥር 38 ላይ ያ ከግብጽ የወጣውና ምድረ በዳውን ተሻግሮ ከነዓን ሊገባ የነበረው የእስራኤል ማህበር ኤክሌሲያ የሚል ቃል ይገኛል። 7:38 ላይ እስጢፋኖስ ሲጠቀም ሙሴ የመራው ያ ማህበር ከግብጽ ወጥቶ ወደ ከነዓን የተጠራ፣ ወደ ርስት ስፍራው የተጠራ ማህበር የሚል ትርጉም ይዞ ይቀመጣል። ሌላም ቦታ ላይ እንዲህ ሐዋርያት ስራ ምዕራፍ 19 ላይ ኤፌሶን ውስጥ ችግር ተነስቶ ነበር፣ ታስታውሳለህ? በነ ጳውሎስ አገልግሎት ምክንያት የኤፌሶን አርጤምስስ ዝናዋ እየወደቀ ነበርና በዛ የመጣ በነ ጳውሎስ ላይ ተግዳሮት ተነስቶ ነበር። ታዲያ ተግዳሮት በተነሳ ጊዜ በኋላ ላይ ጋዮስና አርስጥሮኮስ ተይዘው ወደ ስቴዲየም ተወስደው ነበረ። እንግዲህ ጉባኤ ተደርጎ ውሳኔ ሊሰጥ ማለት ነው። እና ያንን ለመስማት ጉዳዩን ለማዳመጥ የተሰበሰበው ለዛ ጉዳይ የተጠራው ህዝብ ጉባኤ ተብሎ ተጠርቷል። እና ሐዋርያት ሥራ ምዕራፍ 17 ላይ ጥቅስ ቁጥሩን ለመስጠት ያህል ለምሳሌ ቁጥር 34 ላይ ምን ይላል? ይቅርታ፣ ቁጥር 41 ላይ ይህንንም ብሎ ጉባኤውን ፈታው ይላል። ቁጥር 39 ላይ በተደነገገው ጉባኤ ይፈታል አለ። የተደነገገው ጉባኤ የተዘጋጀ ጉባኤ ነበርና የተዘጋጀ ጉባኤ ነበር። ይሄ ያንን በዛ ወቅት የተፈጠረውን ችግር ለመፍታት የተጠራ ጉባኤ ነበር። የእስራኤል ሕዝብ ደግሞ ከግብጽ ወደ ከነዓን የተጠራ ህዝብ ነበርና ኤክሌሲያ የሚል ትርጉሞች አሉ። So ኤክሌሲያ የሚለው ቃል በአጠቃላይ በመጽሐፍ ቅዱስ ውስጥ የምናገኘው ተጠርቶ የወጣ ማህበር ወይም ጉባኤ የሚል ትርጉም ነው ያለው እና ለቤት ለኛ ለአዲስ ኪዳኗ ማህበር ለአዲስ ኪዳኗ ጉባኤ ከዚህ ውጭ የተለየ ትርጉም የለውም። ተጠርቶ የወጣ ማህበር ወዴት ነው የሚጠራው? ያው ወደ ክርስቶስ ነው። ክርስቶስ ራሱ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ እኔም ወደ እኔ። ይሄ የሚገኘው እንግዲህ ማቴዎስ 11 ላይ ነው። ዕብራውያን ምዕራፍ 13 ቁጥር 13 ላይ ወደ እርሱ ተብሏል። ሁለተኛ አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ጀምሮ ስናነብ ደግሞ ወደ እርሱ ወደ ሕያው ድንጋይ እየቀረባችሁ ወደ ክርስቶስ እግዚአብሔር ወዳዘጋጀልን በረከት ወደ ሰማያዊ በረከት የተጠራ ህዝብ ማለት ነው። ምንድነሽ ቤተክርስቲያን የሚለውን እስቲ ሐሳብ በመስጠት ወደ ውይይታችን ተቀላቀል።
ያው ቤተክርስቲያን በትርጉም ውስጥ ነው እንግዲህ ሐሳቡ ያለው። ቤተክርስቲያን የሆነችውን በዘልማድ ከሚባለው ጋር ማነጻጸሩ ይህን ጥያቄ ለመመለስ ይጠቅማል ብዬ አስባለሁ። በዘልማድ ቤተክርስቲያን የሚለውን ሐሳብ ለመግለጽ ሰዎች ምንድነው የሚሉት? በመጀመሪያ ህንፃ፣ ክርስቲያኖች የሚሰበሰቡበትን ህንፃ ነው፣ የመሰብሰቢያውን ቦታ ማለት ነው። እሱ ግን የራሱ ስም አለው። ያው የወንጌል አዳራሽ ሊባል ይችላል፣ የጸሎት ስፍራ ሊባል ይችላል። በዛ ስሙ መጠራት ይችላል፣ አገልግሎቱን በሚጠቁም መንገድ ማለት ነው። ስለዚህ በመጽሐፍ ቅዱስ ውስጥ ወደ 150 ጊዜ ያህል ቃሉ በሚገኝበት ሁኔታ ውስጥ በምንም መልኩ ይሄንን የሚያመለክት አይደለም። ቤተ ክርስቲያን የሚለው ቃል የመሰብሰቢያ ቦታ ነው። ሁለተኛው የእምነት ተቋምን ቤተ ክርስቲያን በሚል ስም መጥራት አለ፣ ያው የታወቀ ነው። ነገር ግን በመጽሐፍ ቅዱስ ውስጥም ቤተ ክርስቲያን የእምነት ተቋም ስላልሆነች የእምነት ተቋም ስያሜ ሆና አልቀረበችም፣ መጠሪያ ሆና አልቀረበችም። ሶስተኛ አንዳንዶች ቤተ መቅደስ ከሚለው ጋር ሊሆን አይችልም። ምክንያቱም አንድ ሰው ክርስቲያን እንጂ ቤተ ክርስቲያን አይደለም። ቅድም ወንድም ጸጋዬ ሲገልጽ እንደነበረው ቤተ ክርስቲያን የክርስቲያኖች ማህበር ነው፣ ክርስቲያኖች ስለተሰበሰቡበት ማለት ነው። እና ኤክሌሲያ ለሚለው ትርጉም በአማርኛው ቤተ ክርስቲያን የሚለው ቃል ትርጉም ሆኖ ቀርቧል። ቢያንስ እንደው የመርህ ወይም የሐሳብ ግንኙነት አለው እዚህ ስፍራ ላይ። ምንድነው ቤት የሚለው ቃል እንዲህ የምናውቀውን ይሄን ቁሱን ቤት ሳይሆን የክርስቲያን መኖሪያ ቤት ማለት አይደለም። ቤተ ክርስቲያን ስንል ቤት የሚለው ቃል ትርጉም አለው። ለምሳሌ በብሉይ ኪዳን ቤተ እስራኤል ሲባል የእስራኤል ወገን ማለት ነው። የያዕቆብ ቤት ሲባል የያዕቆብ ወገን ለማለት ነው።
የእስራኤል ቤትም ሲባል እንደዛው ማለት ነው። ልክ እንደዚህ ቤተክርስቲያን ማለት የክርስቲያን ቤት ስንል የክርስቲያን ወገን፣ የክርስቲያን ማህበረሰብ አንደኛ ቆሮንቶስ ምዕራፍ 10:32 ላይ በምድር ላይ ካሉት ህዝቦች ቤተክርስቲያን አንዷ ወገን ሆና ቀርባልናለች። አይሁድ፣ የግሪክ ሰዎች ይለና የእግዚአብሔር ቤተክርስቲያን ይላል። ስለዚህ የእግዚአብሔር ቤተክርስቲያን የሚባለው ክርስቲያን የሆነው ወገን የክርስቲያን ማህበረሰብ ነው። በምድር ላይ ያለ የእግዚአብሔር ህዝብ ነው ቤተክርስቲያን እንጂ የሚሰበሰቡበት ህንፃም አይደለም። ደግሞም አንድ ቤተ እምነትም አይደለም። አንድ ግለሰብ ክርስቲያንም አይደለም። ክርስቲያን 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 የሆኑ ሰዎች በአጠቃላይ በምድር ላይ ያሉ እውነተኛ ክርስቲያኖች በአንድ ላይ ቤተክርስቲያን ይባላሉ። በህብረት፣ በወገን፣ በማህበር ነው ቤተክርስቲያን የሚባሉት። በመጽሐፍ ቅዱስ ውስጥ ቤተክርስቲያን ወይም ኤክሌሲያ የሚለው ቃል በገባበት ስፍራ በሙሉ የሚያመለክተው ይሄንን ነው። ሕያው የሆነ ማንነት ነው። Organization ሳይሆን organism ነው ይባላል። ብዙ ጊዜ ሕያውነትን የሚያመለክት ነው ማለት ነው። ቤተክርስቲያን በምንልበት ጊዜ በዚህ ጽንሰ ሐሳብ በዚህ መረዳት ነው ሁሉም ጥቅሶች ሁሉም በመጽሐፍ ቅዱስ ውስጥ በተገኘበት ስፍራ በሙሉ ማለት ነው ያለምንም exception እንደዛ ነው። አንድ መጽሔት ላይ ያየሁትን እንደ ሁልጊዜ የምጠቅሳት አንድ ነገር አለ። እንደ ስዕል ነው የሰሩት ሰዎቹ። ስዕሉ አሁን በየስፍራው ያለው ቤተክርስቲያን ተብሎ የሚጠሩትን ህንፃዎችን የሚያመለክት አንድ ስዕል ነው የሰሩት እና ከስሩ ምን ብለው ጻፉ? የቤተ ክርስቲያን መሰብሰቢያ ቤት ብለው ነው የጻፉት። የተለመደው ያው ቤተ ክርስቲያን ብሎ ነው የሚጠራው። ግን ነገሩ በተወሰነ ደረጃ በእግዚአብሔር ቃል ውስጥ ያለው ነገር ገብቷቸዋል ይመስለኛል። ምናሉ? የቤተ ክርስቲያን መሰብሰቢያ ቤት አሉት። እውነት ነው። ስለዚህ ቤተ ክርስቲያን ምንድን ነው፣ ማን ነው ብለን ስንል የሚሰበሰበው ህዝብ ነው። በክርስቶስ ማዕከልነት የሚሰበሰበው ክርስቲያን፣ እውነተኛ ክርስቲያኖች ነው። ያ ህብረቱ ነው፣ ማህበሩ ነው።
እግዚአብሔር የተመሰገነ ይሁን። ሁለተኛውን ሐሳብ ላይ እንግባ። ጥሩ፣ ቤተክርስቲያን ተጠርቶ የወጣ ጉባኤ ማለት ነው። ያ ጉባኤ ደግሞ እኛው ነን ብለናል የቤተክርስቲያን ትርጉም ላይ። ሁለተኛው ጥያቄ ታዲያ የቅድም እንዳነበብነው የሐዋርያት ስራ ላይ ምዕራፍ 7 ውስጥ ማለት ነው የእስራኤል ማህበር ቁጥር 38 ላይ ምናልባት ጥቅሱን ላንብበው ይመስለኛል። ምን ይላል? ቁጥር 38 ይህ ሰው ሙሴ ማለት ነው በሲና ተራራ ከተናገረው መልአክና ከአባቶቻችን ጋር በምድረ በዳ በማህበር ውስጥ የነበረ ነው የሚል ቃል አለ። በማህበር ውስጥ የነበረ፣ ማህበር የሚለው ኤክሌሲያ የሚል ቃል ነው። እና አንዳንድ ጊዜ ምን ይላሉ ሰዎች፣ ኤክሌሲያ የሚል ቃል ስለተጠቀመ ቤተክርስቲያንን ያሳያል። አሁን እኛ የምናውቃት የአዲስ ኪዳኗን ቤተክርስቲያን የሚያሳይ ነው፣ እስራኤልም ቤተክርስቲያን ተብላለች የሚል ሐሳብ በመውሰድ ከአዲስ ኪዳኗ ቤተክርስቲያን ጋር የማምታታት ቃል አለ፣ ኤክሌሲያ በሚል ቃል ብቻ ስለተጠቀሙ ማለት ነው። እና ይህ እንዴት ይታያል? እስቲና ይሄ ቃል እዚህ ስፍራ ላይ የገባበት ሐሳብና አዲስ ኪዳን ላይ ኤክሌሲያ የሚለው ሐሳብ ከገባበት እውነት አንጻር እንዴት ሊታይ ይችላል የሚለውን እናንሳ። ምናልባትም የሐዋርያት ሥራ ምዕራፍ 17ንም 19ን ቅድም የጠቀስኩትንም መጨመር እንችላለን። ጸግሽ።
እንግዲህ ያው በቤተክርስቲያን በብሉይ ኪዳን እንደተገለጠች የሚያሳየን ምንም ነገር አይኖርም። ምንም እንደው ካፈጣጠሯም ከሁሉም ነገር አንጻር ስንመለከት ብዙ ትምህርት ነው የሚነዳው አለች የምንል ከሆነ ማለት ነው። በፍጹም ከማንኛውም ከትምህርቱ አንጻር አይሆንም። ግን ስያሜ ይኖራል። እንዲህ ተመሳሳይ ስያሜ አለ። ለምሳሌ አንድ ምሳሌ ላንሳ። ሐዋርያ ማለት አፖስቶሎስ የሚለው የግሪክ ቃል ነው የሚጠቀመው። ልክ ይሄንኑ ቃል ጆሲፈስ የሚባለው ታሪክ ጸሐፊ ከይሁዳ ወደ ሮም የተላኩ መልእክተኞች ልዑካንን ሲገልጣቸው በዚህ ቃል ነው የጠቀሳቸው።
ይህንን እንመለከታለን። ሌላ ፊልጵስዩስ ላይ ያለው የእናንተ መልእክተኛ የሚለው የቤተ ክርስቲያን መልእክተኛ የሚለው ልክ በዚህ ቃል የተጠቀሰበት ሁኔታ አለ እና ቃል ስለተጠቀሰ ብቻ ቀጥታ ያንን ያሳያል ማለት ወይም በብሉይ ኪዳን ነበረች ለማለት የሚያስደፍረን ነገር ምንም ነገር የለም። ይልቁኑ የቤተ ክርስቲያን ጽንሰ ሀሳብ ግን በጣም ጥሩ አድርጎ ይገልጽልናል ይሄ ጥቅስ። ማን ነው ይሄ በምድረ በዳ የነበረ ማህበር? በምድረ በዳ የነበረ ማህበር መጀመሪያ በግብፅ የነበረ ነው። ከዛ በኋላ ከግብፅ ልክ እግዚአብሔር እንደተናገረ ልጄን ከግብፅ ጠራሁት እንዳለ ከግብፅ ተጠርቶ የወጣ እና ምድረ በዳ ላይ በእግዚአብሔር ሁኔታ የተሰበሰበ ማህበር ነው የምንመለከተው። እንደውም ቀይ ባህርን ሲሻገሩ ምንድን ነው የሚለው አዲስ ኪዳን ሲተረጉምልን ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ይለናል። ስለዚህ በጣም ጥሩ picture ነው የሚሰጠን። ይልቅ ቤተክርስቲያንን በጣም አጉልቶ ልናብራራ የምንችልበት መልእክት ነው እስራኤል ላይ የምንመለከተው። እንደውም አንድ ነገር እናገኛለን እዛው ሲና ምድረ በዳ ላይ ወደ ሙሴ ሲከማቹ እንደውም በአንድ ወቅት ላይ እግዚአብሔርን የሚፈልግ ወደ እኔ ይውጣ በሚልበት ጊዜ ወደ ሙሴ ሲከማቹ እንመለከታለን። እና ሙሉ ለሙሉ በጌታ በኢየሱስ ክርስቶስ ስም የተሰበሰበ ከዓለም ተጠርቶ የወጣ ያንን ማህበር የመግለጽ እንደውም በጣም ብቃት ያለው ክፍል ነው ብዬ ነው የማስበው። ምክንያቱም ስለ ቤተ ክርስቲያን እግዚአብሔር የተናገረው ወይንም እግዚአብሔር ያሰበው በዘላለም ሐሳቡ ነው አይደል? ቀድሞ የነበርነው eternity ውስጥ ወይንም ደግሞ ዘላለም ውስጥ እግዚአብሔር በቃ አንድ ሐሳብ አለ ከአብ ከወልድ ከመንፈስ ቅዱስ ውጪ የዘላለም ሐሳብ የሚባል አለ። ይሄ የዘላለም ሐሳብ ደግሞ ኤፌሶ ላይ ተገልጧል። ዓለም ሳይፈጠር በፊት ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ መረጠን። እግዚአብሔር ያሰበን ገና ዓለም ሳይፈጠር በፊት ነው። ይሄ ዓለም ሳይፈጠር በፊት ያሰበውን የዚች የክብርት ቤተክርስቲያንን ጉዳይ በተለያየ መንገድ እየገለጠው መጣ። በተለያየ መንገድ አዳምና ሔዋን፣ አዳም ሲፈጠር በአዳምና በሔዋን የክርስቶስና የቤተክርስቲያንን ምስል እግዚአብሔር ሲያሳይ ነበረ። የመጀመሪያው ጋብቻ ያሳይ የነበረው የክርስቶስና የቤተክርስቲያንን ነው። ከዛ በኋላ ያሉትን ብዙ በብሉይ ኪዳን እንደው ምን አይነት ምሳሌ ያለው ብንል ልናነሳ እንችላለን። እንትና ይስሐቅና ርብቃን ማየት እንችላለን። በጣም በጣም ውብ የሆነ የቤተክርስቲያንን ጠባይ ያሳዩናል። ዮሴፍና አስናትን ማየት እንችላለን። ይህንንም የቤተክርስቲያን ሙሴና ሲፓራ እንዲህ እያልን በጣም እግዚአብሔር እጅግ ውድ የሆነው የቤተክርስቲያንን ጠባይ እንደውም እያብራራልን ሲመጣ እንመለከታለን። ይሄ እኮ ግልጽ እኮ ነው። ለምሳሌ ምንድን ነው የሚባለው? ስለ መጽሐፍ ቅዱስ ጥናት ሲጠና አዲስ ኪዳን የብሉይ ኪዳን ማነው? ብሉይ ኪዳን የአዲስ ኪዳን commentary ነው የሚባለው። በጣም በብዙ ሰዎች የሚታወቅ ነው፣ ደግሞ በትክክልም የሚያብራራ ነው። ስለ ቤተ ክርስቲያን በጣም የተብራሩ ነገሮችን እዛ ውስጥ እንመለከታለን በእነዚህ። ስለዚህ ያ ምድረ በዳ ላይ የነበረው ማህበር ይሄንን የበለጠ አጉልቶ የማሳየት ጠባይ አለው። ከዛ በተረፈ ይሄ ምድረ በዳ ውስጥ የነበረው ማህበር ምንድን ነው? እንስሳ የሚሰዋ ነው። በሚታይ መቅደስ ዙሪያ ያለ ነው። እንዲህ አዲስ ኪዳን ላይ በደንብ ተነጻጽሯል እኮ በእኛና በእነሱ መካከል ያለውን የዕብራውያን ጸሐፊ በደንብ አድርጎ ያነጻጸረበት ሁኔታ እንዳለ እንመለከታለን።
ስለዚህ እስራኤል ከመውጣት አንጻር ነው ከግብፅ፣ እንደዚሁም እነዛ ሰዎችም ችግር ለመፍታት ነው የተሰበሰቡት። ቤተክርስቲያን ደግሞ ወደ ክርስቶስ ነው የተጠራችው የሚለውን ማስተዋል ይገባናል ማለት ነው። ጸግሽ እንደው ሀሳብን ስላቋረክ መቀጠል ትችላለህ። ጥሩ፣ እግረ መንገዳችንን እንግዲህ እያነሳ ነው ቤተክርስቲያን በብሉይ ዘመን እኛ የአዲስ ኪዳኗ የምናውቃት ኤክሌሲያ በብሉይ ኪዳን አልተገለጠችም የሚል ነገር አንስታል። ምናልባት እዚህ የተወሰነ ሀሳብ እንጨምርበት።
አሁን እንግዲህ ማስረጃ የሚሆነው ያው ቤተክርስቲያን ሲጀምር ብሉይ ኪዳን የራሱ የሆነ ጠባይ ያለው ነው። ቤተክርስቲያን የራሷ የሆነ ጠባይ ያላት ነች። አንደኛ ቤተክርስቲያን ቅድም እንደተመለከትነው መግቢያ ላይ ስለ ሰው ነው የሚናገረው፣ ስለ ተጠሩ ነፍሳት ነው የሚናገረው። እንደገና ቅድም ግርማ ያነሳው የቆሮንቶሱ ክፍል አለ። አይሁድ አሕዛብ የእግዚአብሔር ቤተክርስቲያን፣ አይሁድ ልክ እንደ አንድ ማህበረሰብ የተቆጠሩበት ሁኔታ አለ። ያ እንደ ማህበረሰብ የተቆጠሩት ህዝብ ምድራዊ መቅደስ የነበራቸው ናቸው፣ ህግ የነበራቸው ናቸው። ዝርያቸው ራሱ ማንነታቸው ከአብርሃም የሚቆጠር ነው። ብዙ ነገሮችን የሚያመልኩት አምልኳቸው በቁሳዊ ነገር ነው፣ በሚዳሰስ ነገር ነው። በእንስሳቶችን በመሰዋት በእንደዚህ እንደዚህ ነገር እግዚአብሔር የሰጠው ስርዓት ነው፣ የከበረ ስርዓት ነው። ግን ምድራዊ የሆነ ድንኳን፣ ምድራዊ የሆነ ስርዓት ያላቸው፣ የተጻፈ ሕግ ያላቸው ይሄንን ነው። ቤተክርስቲያን ደግሞ ከሁሉም ነገር የተለየ ነው። ሲጀምር በመንፈሳዊ ማንነት ውስጥ ያለች ነች። የተገለጠችባቸውም ሁኔታ እንዳለፈው አንድ መቅደስ ያለ አምልኮዋን ብንመለከት በአንድ ቦታ ላይ ያለ አይደለም እና አጠቃላይ ስንመለከት በነበረው ስርዓት ወይም ደግሞ በብሉይ ኪዳን ውስጥ ያለው የሚታይ ነገሮች ናቸው። ቤተክርስቲያን ጋር ስንመጣ ግን አብዛኛው የራሷ የሆነ ጠባይና ማንነት ያላት ከመሆኑ አንጻር በብሉይ ኪዳን በየትም ቦታ ያንን የሚገልጽ ምሳሌ ብዙ አለ። ቅድም እንደገለጽ ነው ብዙ በጣም እያንዳንዱ ክፍል ላይ ቤተክርስቲያን ውስጥ ሊገልጥ የሚችል በጣም ብዙ መገለጫዎች እናገኛለን። ስለ ክርስቶስም ስለ ቤተክርስቲያን፣ ዋናው ስለ ቤተክርስቲያን ነው ምሳሌዎች ያሉት። ነገር ግን ቤተክርስቲያንም ከዛው ጋር ትጠራለች። ነገር ግን በስያሜ ደረጃ ወይም ደግሞ ነበረች ለማለት ግን የሚያስደፍር አንድም ነገር የለም። ከባህሪዋም ከምንም ነገር አንጻር እንመጣለን አይደል? ቀጥለን ቤተክርስቲያን ያሏት ባህሪዎች ምንድን ናቸው የሚለውን እያጠናን ስንመጣ እዛ ብሉይ ኪዳን ሄደን ስንፈልግ እነዛን ባህሪዎች እናገኛለን።
ግርሜ
እንግዲህ ወጣ ገባ ሆኗል።
ኔትወርክ ነው።
እሺ
ችግር የለውም። ቅድም እንግዲህ በወጣችሁ ሰዓት ያነሳን የነበር ነው ኤክሌሲያ የሚለው ቃል ሐዋርያት ሥራ ምዕራፍ 19 እና ምዕራፍ 7 ላይ ስለተነሳ አንዳንድ ሰዎች ወደዛ የወሰዱትን ከቃል አንጻር ነው እዛ መታየት ያለበት እንጂ ከአዲስ ኪዳኗ የክርስቶስ አካል አንጻር አይደለም ማየት ያለብን በሚል አንስተን ነበረ። ምናልባት እንደውም የእስራኤልን ኤክሌሲያ የሚለውን ቤተክርስቲያን አድርጎ የሚያስብ ከሆነ የሐዋርያት ሥራ ምዕራፍ 19ንም ሌላ ቤተክርስቲያን ብለው እንደ መቁጠር ያለው የሚወሰደው፣ ምክንያቱም የቃላት አቀማመጥን በትክክል ካለመረዳት የተነሳ ነው። ግርሜ በዚህ ላይ ሀሳብ መስጠት ትችላለህ። ቤተክርስቲያን በብሉይ ተገልጣለች ወይስ አልተገለጠችም የሚለውን ሀሳብ በመጨመር ልታጠቃለው ትችላለህ ሁለቱም ጥያቄ። ጳውሎስ 6 ላይ አንድ ላይ የተያዘ ነው። ይህም አሕዛብ አብረው እንዲወርሱ በአንድም አካል አብረው እንዲሆኑ በወንጌልም መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎች ትውልዶች ዘንድ ለሰው ልጆች አልታወቀም። በቃ አልታወቀም ተባለ። ስለዚህ ቤተክርስቲያን በብሉይ አትታወቅም ነበር። አሁን በሐዋርያትና በነቢያት አማካኝነት ነው በግልጽ ወደ ብርሃን የወጣችው። እውነት ነው። ለመጀመሪያ ጊዜ ይህችኛዋን ቤተክርስቲያን ያስተዋወቀው ራሱ ጌታችን ኢየሱስ ክርስቶስ ነው። ማቴዎስ 16:16 ላይ በዚህች ዓለት ላይ ቤተክርስቲያኔን እሰራለሁ ብሎ በተናገረበት ክፍል ማለት ነው። ጳውሎስ ነው ይሄን ክርስቶስ ቤተክርስቲያኔን ሲል የጠራትን ግልጽ አድርጎ ያስረዳል። ስለዛች ቤተክርስቲያን ያለውን እውነታ በስፋት የጻፈልን ለዚህ ዓላማ የተመረጠው ሐዋርያው ጳውሎስ ነው እና ቤተክርስቲያን በብሉይ ኪዳን ሚስጥር ነበረች፣ አትታወቅም ነበር። እንደተባለው ጥላዋን የሚያሳዩ ነገሮች አሉ። ቅድም ጸግሽ የጠቀስካቸው ምሳሌዎች አይነት ማለት ነው። ከአዳምና ከሔዋን ጀምሮ ግን በግልጽ የአዲስ ኪዳኑን እውነት የሚያስረዳ የሚናገር የብሉይ መጽሐፍ የለም፣ በግልጽ ያስቀመጠ የለም። የነበረችው በእግዚአብሔር ልብ ነች ማለት ነው። ከዘላለም የተሰወረ ሐሳብ ተብሏል። ቁጥር 11 ላይ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበር። ቤተክርስቲያን በእግዚአብሔር ልብ ውስጥ እንጂ በብሉይ ኪዳን ግልጽ ሆና አልተቀመጠችም ማለት ነው። እንግዲህ ሁለቱን ጥያቄዎች በዚህ አይነት መልኩ ካነሳናቸው እንደ መንደርደሪያው ሆነውናል። ወደ ዋናው ነጥባችን እንምጣ። ይህቺ ቤተክርስቲያን መች ነው ወደ ህልውና የመጣችው? የቤተክርስቲያን የውልደት ቀን መቼ ነው የሚለውን እናንሳ። ምናልባት ብዙ የተለያየ ሐሳብ እዚህ ላይ ይነሳል። አንዳንዱ ሐዋርያስ ከጳውሎስ ጋር ሁሉ የሚያገናኘው አለ። የቤተክርስቲያን የተወለደችው ጳውሎስ ሲመጣ ነው የሚልም ገጥሞኝ ያውቃል እኔና እዚህ ላይ የተወሰነ ሐሳቦችን ብናነሳ ጥሩ ነው። ጸግሽ።
አዎ እንግዲህ ስለ ቤተክርስቲያን መቼ መጣች ወይም ደግሞ መቼ ተገለጠች የሚለው በመጀመሪያ ልትገለጥ እንደምትችል ጌታ ኢየሱስ ክርስቶስ ለመጀመሪያ ጊዜ ስለ ቤተክርስቲያን የተናገረበት ክፍል ማቴዎስ ወንጌል ምዕራፍ 16 ላይ እንደምንመለከተው ቤተክርስቲያኔን እሰራለሁ ብሎ የተናገረበት ሁኔታ እንመለከታለን። እንዴት ነው የተሰራችው ወይም ደግሞ እንዴት መጣች ቤተክርስቲያን እንዴት ተወለደች የሚለውን ደግሞ ወይም ደግሞ እንዴት ተገኘች የሚለው መጽሐፍ ቅዱስ ውስጥ በግልጽ ተቀምጦልናል። ምንም በማያሻማ ሁኔታ በገዛ ደሙ የዋጃት የእግዚአብሔር ቤተክርስቲያን የሚል ቃል እንመለከታለን። ኤፌሶን ምዕራፍ 5 ቁጥር 25 ላይ ስለ እርሷ ራሱን አሳልፎ ሰጠ፣ እርሷን ለማግኘት ራሱን አሳልፎ ሰጠ። የቤተክርስቲያን ምሳሌ ሆና ለምሳሌ በብሉይ ኪዳን ማነው እዛው አዲስ ኪዳን ላይ ከሚቀርቡት ነገሮች ማቴዎስ 13 ላይ ያለው አንዲት ዕንቁ የቤተክርስቲያን ምሳሌ ሆናለች፣ መዝገብ። እነዚህን ለማግኘት ያለውን ሁሉ ምን አደረገ ነው የሚለው? ሸጠ። ስለዚህ በደሙ የራሱ ያደረጋት በደሙ የዋጃት እንደሆነ እንመለከታለን። በመጽሐፍ ቅዱስ ውስጥ ዕብራውያን ላይ ማየት እንችላለን። ደም ሳይፈስ ስርየት የለም የሚለውን ቃል ስንመለከት ነገር ሁሉ በደም ይነጻል ነው። የብሉይ ኪዳኑ አሁን በእንስሶችና በኮርማዎች ደም ነገር ሁሉ ይነጻና የነጻ ሁሉ ቅድስተ ቅዱሳን ይባላል። አሁን በአዲስ ኪዳን ላይ ግን ጌታ ኢየሱስ ክርስቶስ የእርሱ የሆነችውን የእርሱ የሆነውን ሕዝብ ለራሱ ለማንጻት ለራሱ ለመቀደስ ግን ክቡር ደሙን አፍስሶ በክቡር ደሙ የተዋጁት ሁሉ ከኃጢአት ከፍርድ ከኩነኔ ነፃ የወጡት ያወጣቸው ሁሉ ወይንም እዚህ ጋር እንደገለጥ ነው እንደ ሕዝብ ስለ እርሷ ራሱን አሳልፎ ሰጠ ይለናል። ስለዚህ ከክርስቶስ ሞት በኋላ ቤተክርስቲያን የተገኘች መሆኑ በጣም ግልጽ ነው። ምክንያቱም በደሙ የዋጀ አዲስ ኪዳንም ላይ እንመለከታለን። በደሙ የዋጀን የሚል ቃል ራእይ ላይ የምንመለከተው አለ። በጣም ብዙ ጥቅሶችን ማየት እንችላለን። እንግዲህ ትክክለኛ የተገለጠችበት ቀን እንደ ህብረት ልክ ቅድም እንደተመለከቱ ተጠርቶ የወጣ ማህበር ሆና የተገለጠችበት ቀን እንደ ማህበር መቼ ነው ስንል ሐዋርያት ሥራ ምዕራፍ 2 ላይ ጌታ ኢየሱስ ክርስቶስ እንዳለው ከጥቂት ቀን በኋላ መንፈስ ቅዱስን ትቀበላላችሁ እንዳለ ልክ መንፈስ ቅዱስ የወረደበት ቀን በትክክልም አንድ አካልነት የተፈጸመበት ቀን ነው። ይሄ ደግሞ መንፈስ ቅዱስ የወረደበት ቀን አንዲት አካል የምትባለዋ የታየችበት የተገለጠችበት መሆኑን ደግሞ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን እኛ ሁላችን አንድ አካል እንሆን ዘንድ በአንድ መንፈስ ተጠምቀናል ይላል። ስለዚህ አንድ አካል የሚባለው ነገር የተፈጠረው የመጣው መቼ ነው ስንል መንፈስ ቅዱስ ሲወርድ ነው። ስለዚህ ግልጽ ነው። በብሉይ ኪዳን አንድ ደስ የሚል ምሳሌ አለ። የአሮንና ልጆቹ ለክህነት ሲቀቡና የእግዚአብሔር ተብለው ለእግዚአብሔር የተቀደሰ ማህበር ለእግዚአብሔር የተቀደሰ ሕዝብ ተብለው ሲለዩ የሚደረገው ምንድን ነው? ይታጠባሉ፣ ከዛ በደም ይረጫሉ፣ ቀጥሎ ደግሞ በደም ይቀባሉ፣ ቀጥሎ ደግሞ ቅባቱ ይፈስባቸዋል። ከዛ በኋላ በቃ የተቀደሱ ካህናት ይባላሉ። ልክ አዲስ ኪዳንም ይሄ ክብር ተሰጥቶናል። የተቀደሱ ካህናትና እንደገና ደግሞ የእርሱን በጎነት የምንናገር የንጉስ ካህናትና የተቀደሱ ካህናት የሚል ሁለት ቃል እንመለከታለን አንደኛ ጴጥሮስ ላይ። ስለዚህ ሙሉ ለሙሉ ቤተክርስቲያን መቼ ነው የተገኘችው ለሚለው ምንም ጥርጥር በሌለው ሁኔታ የሚያሳየን የጌታ ሞት የግድ ወሳኝነት ነው። በሞቱ ነው የገዛት። ቀጥሎ ደግሞ በመንፈስ ቅዱስ ደግሞ አንድ አካልነት የመጣበት ሁኔታ እንዳለ እንመለከታለን። እንግዲህ ከጳውሎስ በኋላ ምና የሚለው ምንም መረጃ የለም። ከዛ በኋላ ቤተክርስቲያን የሚል ብዙ ጊዜ ተጠርቷል። እንደው ይሄ በጣም አንዳንድ ጊዜ ምንድነው የሚሆነው? አንዳንድ ጥቅስ ሰዎች መረዳት ሲከብዳቸው ያንን ጥቅስ በጣም ብዙ ማስረጃ ጥቅስ እያለ ያ ያልገባቸውን ጥቅስ በፈለጉት በኩል ሊመነዝሩት ይችላሉ የሚል ነው እንጂ ሙሉ ለሙሉ በጣም ግልጽ በሆነ ሁኔታ በደሙ የተዋጀች ካለ በጣም ግልጽ ነው። በሞቱ የገዛት ስለ እርሷ ራሱን አሳልፎ ሰጠ ካለ ኢየሱስ እሰራለሁ ያላት ያቺ ቤተክርስቲያን በሞቱ ነው የሰራት፣ በሞቱ ነው ያገኛት። ግልጽ ነው። እሱ የተናግሯል እኮ የስንዴ ቅንጣት በምድር ወድቃ ካልበሰበሰች ብቻዋን ትቀራለች። ግን ከእሱ ከሞተ በኋላ ግን ብዙዎችን ይዞ እንደሚነሳ ዕብራውያን ላይ ተገልጿል። እነሆ እኔን እግዚአብሔር የሰጠኝ ልጆች ብሎ እርሱና ቤተክርስቲያን በፊቱ የሚቀርቡበት በእግዚአብሔር ፊት የሚቀርቡበት እንደሆነ የሞቱ ፍሬዎች እንደሆነን ቤተክርስቲያንም የሞቱ ፍሬ እንደሆነች ማየት እንችላለን።
ግርሜ ቀጥታ ወደ አንተ ነው መጣው።
እሺ ወንድም ሮዳስ ይሰማ አላውቅም፣ የእናንተ ቀንሶብኛል።
ከቅድሙ ጀምሮ
ድምፅ
ይሰማል። ያንተ ጥሩ ነው።
በህልውና ተገልጣለች ማለት አንችልም። ከኤፌሶን ምዕራፍ 3 የምንረዳው በእግዚአብሔር የዘላለም ሐሳብ ውስጥ እንደነበረች እናውቃለን። ዓለም ከመፈጠሩ አስቀድሞ እግዚአብሔር በክርስቶስ ቅዱሳንና ነውር የሌላቸው እንሆን ዘንድ መርጦናል። ያ ማለት በልቡ ውስጥ ነው ያለ ነው። ስለዚህ ዛሬ ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን ውስጥ በሰማያዊ ስፍራ ላሉት አለቆችና ስልጣናት ትታወቃለች። ይህንን ግን ሲገልጠው ይህም በኋላ በጌታችን በኢየሱስ ክርስቶስ የፈጸመው የእግዚአብሔር የዘላለም ሐሳብ ነው በማለት ያስቀምጣል። በእግዚአብሔር ልብ ውስጥ በሐሳብ በእቅድ ደረጃ ነው የነበረችው ቤተ ክርስቲያን። እንዴት ነበረ ይሄ? ከምንድን ነው በእግዚአብሔር ልብ ውስጥ ልትኖር የቻለችው የሚለውን ስንመለከት ያው ኤፌሶን ምዕራፍ 5 ላይ እንደምናየው ቅድስትና አለነውር የሆነች ቤተ ክርስቲያን እንዲሁም ክብርት የሆነች ቤተ ክርስቲያንን ለራሱ እንዲያቀርብ ፈልጓል። ይሄ የፍላጎት ጉዳይ ነው፣ መፈለግ ነው። ፈለገ፣ በኋላ ወደዳት፣ በኋላ ጠራት። ከዛ በኋላ ነው ህልውናዋ የሚመጣው ማለት ነው። በማቴዎስ 16 ላይ ገና እሰራለሁ ነው ያለው ጌታ ኢየሱስ ክርስቶስ። ትንቢታዊ ነው። በዚች ዓለት ላይ ቤተ ክርስቲያኔን እሰራለሁ። በአማርኛ እንደዚህ አይነት አገላለጽ ትንቢታዊ ገጽታ አላቸው፣ ግን እንግሊዘኛው በጣም ግልጽ ያደርገዋል። I will build my assembly። እንግዲህ እሰራለሁ future ነው፣ ወደፊት ትንቢት አድርጎ ነው የተናገረው። ስለዚህ በዛ ዘመን በምድር ላይ እንኳን ጌታ ኢየሱስ ክርስቶስ እያለ በቀጥታ ገና ህልውና ይዛ እንዳልወጣች ነው የሚያሳየው። ቤተ ክርስቲያን ህልውና እንዲኖራት የሚያስፈልጉ ሁለት ነገሮች አሉ። በነገራችን ላይ ያው ቤተ ክርስቲያን የክርስቶስ አካል ናት በሚለው ላይ የምንመለከተው አንዱ እውነት አካልነቷ የሚመጣው አንድ አካል የምትሆነው በመንፈስ ቅዱስ ጥምቀት እንደሆነ ሐዋርያው ጳውሎስ ይነግረናል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ። እና መንፈስ ቅዱስ መውረድ አለበት አካሉ እንዲወለድ፣ ሰው እንዲወለድ፣ አንድ አዲስ ሰው እንዲወለድ ከሁለታቸው የተሰራ ማለት ከአይሁድና ከአህዛብ ከተጠሩት፣ ከአይሁድ የተጠሩትና ከአህዛብ የተጠሩት ሁለቱ አንድ አዲስ ሰው ሆነው እንዲወለዱ። አሁን በጥያቄው መሰረት የልደት ቀን ነው የተጠየቀው። መንፈስ ቅዱስ ያስፈልጋል። አንድ አካል ሆኖ መሰራት ያስፈልጋል ማለት ነው። ግን መንፈስ ቅዱስ ራሱ ደግሞ እንዲመጣ ሌላ ቅድመ ሁኔታ አለ። የሰው ልጅ መክበር አለበት። በዮሐንስ ወንጌል ምዕራፍ 7 ላይ እንደምናየው የሰው ልጅ ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበርና ይለናል። ስለዚህ ኢየሱስ ክርስቶስ ይሞታል፣ ተነስቶ ወደ ክብር ይሄዳል። ያኔ በእግዚአብሔር ቀኝ ሆኖ መንፈስ ቅዱስን ይልካል። የበዓለ 50 ዕለት በመንፈስ ቅዱስ መጠመቅ ተፈጽሟል። ለምን? ጌታ ኢየሱስ ክርስቶስ ልክ ሊያርግ ሲል ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ ብሏል። ስለዚህ ምን ማለት ነው? የበዓለ 50 ዕለት ነው የመንፈስ ቅዱስ ጥምቀት የተፈጸመው ማለት ነው። እሱ በሌለበት አካል ሊመሰረት አይችልም፣ ህልውና ሊመጣ አይችልም። እና በአጠቃላይ ስንደመድመው ቤተ ክርስቲያን የተወለደችው እዚህ ምድር ላይ የታየችው በእግዚአብሔር እቅድ በእግዚአብሔር ልብ ውስጥ ለዘመናት ኖራ ኖራ ግን ወደ ህልውና የመጣችው ወደ መታየት የተገለጠችው የበዓለ 50 ዕለት ነው ብለን መደምደም እንችላለን። ከቤተ ክርስቲያን አባቶች ዮሐንስ አፈወርቅ የተባለው አንድ አባት ጆን ክሪሶስተም ተብሎም ይታወቃል በሌላው ዓለም፣ በዓለ 50 የቤተ ክርስቲያን የልደት ቀን ነው በማለት መስክሯል።
ትክክል ነው። እና ከዛን ጊዜ ጀምሮ ነው ቤተክርስቲያንን እንደ አንድ አካል፣ እንደ አንድ አዲስ ሰው ተመስርታ ልናውቃት የምንችለው። ወንድም ሮዳስ፣ ይሄ ነው እንግዲህ።
በጣም ግልጽ ይመስለኛል። ጥሩ ወንድሞች አብራርታችሁታል። የቤተ ክርስቲያን ወደ ህልውና መምጣት የሚገናኘው ከሰዎች ጋር ሳይሆን ከመለኮት አካል ጋር ነው። ከጴጥሮስ፣ ከጳውሎስ ወይ ከማርቆስ ወይ ከሌላ ሐዋርያ መገኘት ጋር ሳይሆን ከመንፈስ ቅዱስ መገኘት ጋር ነው የቤተ ክርስቲያን ህልውና የሚገናኘው። ለዛ ነው ጌታ ኢየሱስ ክርስቶስ ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። እንግዲህ እንደምናውቀው ያ ጥቂት ቀን ከ10 ቀን በኋላ ነው ሐዋርያት ሥራ ምዕራፍ 2 ላይ የተፈጸመው። ቅድም እንደተባለው ግርሜም ጸግሽም እንዳነሱት ትኩረት ሊሰጥበት የሚገባው ነጥብ የመንፈስ ቅዱስ ጥምቀት ዓላማው ምንድነው ነው? ዓላማው አካል መመስረት ነው። አንድ አካል እንድንሆን ተጠምቀናል ነው የሚለው ኤፌሶን አንደኛ ቆሮንቶስ ምዕራፍ 12 ቁጥር 12 እና 13ን ስናነብ አካል የመመስረት ጉዳይ ነው። አካሉ የተመሰረተችው ይቺ የክርስቶስ ሙሽሪት ወደ ህልውና የመጣችው በሰዎች ሳይሆን በራሱ በመለኮት ነው። ጌታ ኢየሱስ ክርስቶስ ቤተክርስቲያኔን እሰራለሁ ያለው ያ የመለኮት አካል ይህችን አካል ወደ ህልውና ያመጣበት መንገድ መንፈስ ቅዱስን ከሰማይ በመላክ ነው። እና መንፈስ ቅዱስ ነው ይሄ አሕዛብ ምናምን የሚባለውን ነገር አፈራርሶ አንድ አካል አድርጎ መስራት የሚችል መንፈስ ቅዱስ ብቻ ነው። እና ይህ የተፈጸመው መቼ ነው ስንል ከጥቂት ቀን በኋላ ተብሏል። አሁን የመንፈስ ቅዱስ ጥምቀት ነው አካልን የሚያስገኘው አለን። የመንፈስ ቅዱስ ጥምቀት መቼ ተፈጸመ? ሐዋርያት ሥራ ምዕራፍ 2 ላይ period አለቀ። ስለዚህ ቤተክርስቲያን ወደ ህልውና አካል የሚባለው ነገር ወደ ህልውና የመጣው ሐዋርያት ሥራ ምዕራፍ 2 ላይ ነው። ጴጥሮስ ይህን ሲመሰክር ሐዋርያት ሥራ ምዕራፍ 11 ላይ አሕዛብ ጋር መንፈስ ቅዱስ ለአሕዛብም እንደወረደ ባየ ጊዜ ለሰዎች ምንድን ነው ያላቸው? ለምን አሕዛብ ጋር ገባ ሲሉት በመጀመሪያ ለኛ እንደወረደ ለእነርሱም ደግሞ ምን አለላቸው ነው ወረደላቸው። በመጀመሪያ ለሐዋርያት ለአይሁድ አማኞች እንደወረደ ሐዋርያት ሥራ ላይም ደግሞ ለአሕዛቦችም ወርዷል። You see መንፈስ ቅዱስ ከዛ በኋላ ጌታ ከጥቂት ቀን በኋላ መንፈስ ቅዱስ ትጠመቃላችሁ ያለው ቃል ትዝ አለኝ አለ ጴጥሮስ ሲናገር። So ልክ የሐዋርያት ሥራ ምዕራፍ 2 ላይ መጀመሪያ መነሻ ነው ማለት ነው። በመጀመሪያ ለኛ እንደወረደ መጀመሪያ ማለት የቤተክርስቲያን መነሻ ማለት ነው። ከዛ በኋላ እንግዲህ ከሐዋርያት ሥራ ምዕራፍ 2 ጀምሮ ቤተክርስቲያን ወደ ህልውና መታ መጽሐፉ ሲናገር እናያለን። ጌታ የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር። ቤተክርስቲያን የሚለውን ቃል ከሐዋርያት ሥራ ምዕራፍ 2 ጀምሮ በህልውና እናገኛታለን፣ በስምም እናገኛታለን። አካል የተመሰረተው ከሰዎች ጋር አይገናኝም። አካል የተመሰረተው ከመንፈስ ቅዱስ ጋር ነው የሚለውን አስምረን ልናይ ይገባል። የመንፈስ ቅዱስ ጥምቀት አንዴ ነው የሚሆነው። ለምን? የአካል ምስረታ ብቻ ስለሆነ ማለት ነው። አካል አንድ አካል ነው ያለው ኤፌሶን ምዕራፍ 4 እንደሚናገር። ስለዚህ የመንፈስ ቅዱስ ጥምቀትም አይደገምም። በዛ አካል ውስጥ አሕዛብ ይጨመራሉ፣ ሳምራውያን ተጨመሩ፣ ከዛ አሕዛብ ተጨመሩ። እንግዲህ አካል ሙሉ ገጽታውን እየያዘ ሄደ ማለት ነው። ዋናው ምስረታው ግን የተካሄደው ሐዋርያት ሥራ ምዕራፍ 2 ላይ ነው። ያው እንደዚህ ከጳውሎስ ጋር የሚያገናኙ ሰዎች ልብ ያላሉት ነገር ጳውሎስ የቤተክርስቲያን አካል መስራች ሳይሆን የቤተክርስቲያንን ሚስጥር ገላጭ ነው። ሚስጥር ነው የገለጠው። ቤተክርስቲያን ማነች የሚለውን አብራራ እንጂ አካል እሱማ የዛ አካል አንዱ ክፍል ነው። ከሱ ጋር አይገናኝም፣ ከመንፈስ ቅዱስ ጋር ነው የሚገናኘው። ብዙ እንደዚህ አይነት ስህተት ስለሰማው ነው። ጥሩ እንግዲህ የቤተክርስቲያን የውልደት ቀን ሐዋርያት ሥራ ምዕራፍ 2 ነው ብለናል። ጌታችን ከሞተ መንፈስ ቅዱስ መውረድ ችሏል። ጌታችን ሲከብር አፈሰሰው ተብሏል። ሐዋርያት ሥራ ምዕራፍ 2 ላይ ጴጥሮስ እንደተናገረው ፈሰሰ፣ አካል ተገኘች። እስቲ ቤተክርስቲያን በመጽሐፍ ቅዱስ ውስጥ የተገለጠችባቸው ገጽታዎች እናንሳ። ጸግሽ የተወሰኑትን ያነሳልናል፣ ግርሜ ደግሞ የተወሰኑትን ያነሳልናል። በምን በምን መልክ ነው የተገለጸችው በአዲስ ኪዳን?
እንግዲህ ቤተክርስቲያን የተገለጸችባቸው በጣም በርካታ መገለጫዎች አሉ። ብዙ ለምሳሌ የክርስቶስ አካል ተብላ ተገልጻለች። የክርስቶስ ሙሽሪት፣ የእግዚአብሔር ቤት፣ የእግዚአብሔር መቅደስ፣ ቅድስት ከተማ፣ የበጉ ሚስት፣ የተሰወረ አንዲት ዕንቁ፣ የእግዚአብሔር መንጋ እንዲህ እያለ አዲስ ሰው በጣም ብዙ መገለጫዎች አሉ እና ግን ምናልባት ብዙዎችንም ጠቅልሎ የሚገልጹት አብዛኛው ጊዜ የምንጠቅሳቸው ሶስቶቹ ናቸው። ይሄም የክርስቶስ አካል የሚል መገለጫ አላት። እንግዲህ የክርስቶስ አካል ነች ቤተክርስቲያን በሚባልበት ጊዜ ቢያንስ በጣም ወሳኝ ነገሮች መነሳት ያለባቸው አንድ ራስ ነው። ኢየሱስ ክርስቶስ የአካሉ የቤተክርስቲያን ራስ ሆኖ ቀርቦልናል። በይበልጥ ኤፌሶን ላይ ራስ ማለት እንግዲህ አካሉን የሚመራ ማለት ነው። ቤተክርስቲያንን በሙላት የሚቆጣጠር የሚመራ፣ ለቤተክርስቲያንም ማንኛውንም መመሪያም የሚሰጥ እንዲሁም የሚመራ ብቻ አይደለም የሚረዳም የሚንከባከብም ጭምር ሆኖ ኢየሱስ የቀረበበት ሁኔታ አለ። ስለዚህ ቤተክርስቲያን ምድራዊ ወይም ሰዋዊ የሆነ head office ም የላትም ወይንም head የሚባል ማንነት በፍጹም የላትም ማለት ነው። ክርስቶስ የዘላለም የቤተክርስቲያን ራስ ሆኖ የሚቀጥልበት ሁኔታ አለ። አካል የሚለው እያንዳንዱ ያመኑ እነዚህ ማህበሩ ራሱ ቤተክርስቲያን ራሱ የክርስቶስ አካል ሆና ተገልጣለች። ያው ይህም ኤፌሶን ላይ ምዕራፍ 4ም ላይ እናገኘዋለን፣ ምዕራፍ 2ም ላይ እንደዚሁ እናገኛለን። በይበልጥ ስለ ቤተክርስቲያን አካልነት ሲናገር እነዚህ ከሁለቱ አንድ አዲስ ሰው ሲፈጠር እንመለከታለን። ቅድም ግርማ ጠቅሶታል። ከአይሁድም ከአህዛብም እርሱ ሰላማችን ነውና ሁለቱን ያዋሃደ ብሎ በአዋጅ የተነገረውን የትእዛዝ ሕግ ሽሮ በሞቱ ወይም በመስቀሉ ከሁለቱ አንድ አዲስ ሰው ፈጠረ። እንግዲህ በቀደመው ዓለም ላይ የሚታወቀው ሙሉ ለሙሉ ሁለት ዓለም ነው። ሁለት ህዝብ ነው ያለው በዓለም ላይ። አይሁድ የሚባለው አለ፣ የእግዚአብሔር ህዝብ የሚባል፣ አህዛብ የሚባል ደግሞ አለ። ያው ዘፍጥረት ምዕራፍ 10 ላይ እንደምንመለከተው አህዛብ በቋንቋና በነገዳቸው ተበትነው የቀሩት ወይም ለገዛ መንገዳቸው ተዋቸው የተባሉ ደግሞ አህዛብ አሉ። ከነዚህ ከሁለቱ አንድ አዲስ ሰው ፈጠረ። ያም ደግሞ ቅድም ቆሮንቶስ ላይ የተነበበው የእግዚአብሔር ቤተክርስቲያን የሚለው እና እቺ የእግዚአብሔር ቤተክርስቲያን የክርስቶስ አካል የምትባለው እንግዲህ ሙሉ ለሙሉ የምንመለከተው አንዲት አካል መሆኗ፣ በይበልጥ አካል ስንል አንዲት አካል መሆኗ፣ ሌላ አይነት ስብስብ ሌላ አይነት ማህበር ጨርሶ የሌለ። አሁን የምንመለከተው ምናምን denomination የተለያዩ ነገሮች ይሄ እዛም እዛም የሚባሉ ነገሮች በጠቅላላ በይበልጥ ቆሮንቶስ ላይ ገና ከጠዋቱ ተቃውሞ ገጥሟቸዋል። ገና ከጠዋቱ ምክንያቱም ክርስቶስ ተከፍሏልን ነው የሚለው። ቤተክርስቲያን የክርስቶስ አካል ከሆነች ክርስቶስ አልተከፈለም። ካልተከፈለ ደግሞ የአጵሎስ፣ የኬፋ፣ የጳውሎስ። እኔ በጣም የሚገርመኝ የመጀመሪያዎቹ አማኞች ትንሽ ይሻላሉ እንደው እነሱ እንኳን ቢከፍሉ በጣም ምርጥ ምርጥ የሚባሉ አገልጋዮችን ይዘው ነው ለመከፋፈል የሞከሩት። የአሁኑ እኮ በጣም የሚገርመው ነው። በመንደር ስም በምናምን በምናምን ሁሉ አንዲቷን የክርስቶስን አካል ሲበጣጥሱ እንመለከታለን። እና እቺ አንዲቷ አካል ደግሞ እንደታሰበች እንድትቀጥል በይበልጥ የጌታ እራት በምናደርግበት ጊዜ እኛ ብዙዎች ስንሆን በክርስቶስ አንድ አካል ነን የሚለው የቀረበበት ሁኔታ አለ። ምክንያቱም ኢየሱስ ሲሞት አንዲትን አካል ነው እንጂ ለማዳን የመጣው የተለያዩ አካላትን አይደለም። ይሄ ይገልጥልናል። በአካል ውስጥ ሌላ የምንረዳው ነገር ብልቶች አሉ። እነዚህ ብልቶች ደግሞ እያንዳንዳቸው የሚጠቃቀሙ ናቸው። ወይም ደግሞ እያንዳንዱ የራሱ የሆነ ጸጋ አለው። በጸጋው ይሰራል፣ ሌላውን አካል ያንጻል ማለት ነው። ሌላ የክርስቶስ ሙሽሪት ነው። በክርስቶስ ሙሽሪት ውስጥ በጣም በጎልህ የምንመለከተው ኤፌሶን ላይ እናገኛለን፣ ራእይ ላይ እናገኛለን። ራእይ 19 ላይ የበጉ ሚስት ተብላ እንመለከታለን። ኤፌሶን ላይ ስለ ባልና ሚስት ይናገርና ለክርስቶስና ለሙሽሪት ማነው ለቤተክርስቲያን እላለሁ የሚልበት ክፍል አለ። በዚህ ውስጥ የምንመለከተው በባልና በሚስት መካከል እንደ ባልና ሚስት በምሳሌነት ሲቀርብ የመጀመሪያው ቅርበት ነው። በባልና በሚስት መካከል ፍጹም የሆነ ቅርበት እንዳለ በክርስቶስና በቤተክርስቲያን መካከል ፍጹም ቅርበት አለ። መካከለኛ ልግባ የሚል አካል በፍጹም የለም። እንግዲህ የባልና ሚስት ጽንሰ ሀሳብ የገባው ሰው በቤተክርስቲያንና በክርስቶስ መካከል የሆነ መካከለኛ ይቆማል ብሎ ማሰብ በጣም ሞኝነትና እንዲሁም ከተፈጥሮም ከእግዚአብሔርም ሀሳብ ጋር መጋጨት ነው። እና ምን አለ ማለት ነው? ቅርበት አለ። ቀጥሎ ደግሞ ህብረት አለ፣ ፍጹም መተባበር አለ። አሁን የምንመለከተው ሁለቱ አንድ ይሆናሉ ወይም ደግሞ ይተባበራሉ የሚለው ክርስቶስ በቤተክርስቲያን ይገለጣል። ቤተክርስቲያንም ደግሞ ክርስቶስን የምትገልጥና የምታሳይ እንደሆነች እንመለከታለን። ሌላው ፍቅር ነው የምንመለከተው፣ ፍጹም የሆነ ፍቅር ኤፌሶን ላይ ገልጾታል።
አካሉን ይወዳል። መውደድ ብቻ አይደለም፣ ስለ እሷ ራሱን አሳልፎ ሰጥቷል፣ ይመግበዋል፣ ይንከባከበዋል የሚል እንመለከታለን። መጨረሻ ላይ በሙሽሪትና በክርስቶስና በሙሽሪትነት ስንመለከት መጨረሻ ክብር ነው ያለው። ስለዚህ እንደ ሙሽሪት የክርስቶስ ሙሽሪት አድርገን ቤተክርስቲያን ስንመለከት በጣም እነዚህ ነገሮች ግልጽ ሆነው የሚታዩ ናቸው። ምን አለ? ህብረ ቅርበት አለ፣ ህብረት ወይም ደግሞ ህብረት አለ፣ እንደገና ደግሞ ፍቅር አለ፣ ቀጥሎ ደግሞ ክብር። ባልየው ሊወርስ የሚችለው ሙሽራው ሊወርስ የሚችለውን ክብር በጠቅላላ ሙሽሪቷ ትወርሳለች። ስለዚህ ነው ወደፊት ኢየሱስ በዚህ ምድር ላይ ለመክበር በሚመጣበት ጊዜ በዚያው ልክ በአምባ ላይ ፈረስ ተቀምጦ ሲመጣ ከሱ ጀርባ ደግሞ ምን አሉ? ብዙ ጭፍሮች አሉ። ልክ እሱ በዚች ምድር በተዋረደበት ምድር ላይ ይከብራል። እኛም ደግሞ ከእርሱ ጋራ የእርሱ የበጉ ሚስት ወይም ሙሽሪት ተብለን የምንከብርበት ሁኔታ እንዳለ እንመለከታለን። ሌላው የእግዚአብሔር ቤት ነው። የእግዚአብሔር ቤት በዋናነት ምንድነው? ስርዓት አለው ነው። የእግዚአብሔር ቤት ቤቱ የእግዚአብሔር ነው። የእግዚአብሔር ከሆነ በእግዚአብሔር principle ነው የሚተዳደረው ያ ቤት። ስለዚህ እንደው መረን አይደለም እና የእግዚአብሔር ቤት ስንል ቅድስና አለ፣ ስርዓት አለ፣ ቅድስና አለ፣ እንደገና ደግሞ አምልኮ ጭምር የምንመለከትበት ነው እና እያንዳንዱን ስንመለከት እጅግ ውድ የሆነና ውብ የሆነ ቤተክርስቲያን የተሰጣትን ከፍ ያለውን ክብር ልናይ የምንችልባቸው በርካታ ሀሳቦችን እናገኛለን። በአጭሩ ልጨርስ ለሌላ
ወንድሞች በ comment ላይ ጥቅስ ብታነሱ መልካም ነው እያሉ ነው። ያው የክርስቶስ አካል ነች የሚል ጥቅስ ከፈለጋችሁ ኤፌሶን ምዕራፍ 4 ከቁጥር 1 ጀምሮ እስከ ቁጥር 7 ባለ ውስጥ አንድ አካል አለ የሚል ታገኛላችሁ። ምዕራፍ 1 ላይ ቁጥር 23 ላይ የተጠቀሰበት ሁኔታ አለ። ጸግሽ አንስቶታል። አካልነት አንድነትን ያሳያል ብሏል። ሌላ ጸግሽ ያነሳው ሙሽራ የሚል ነው። ራእይ ምዕራፍ 19 ቁጥር 7 ላይ ታገኙታላችሁ። ሚስት የሚለውን ራእይ ምዕራፍ 19 ከቁጥር እስከ 7 እስከ 9 የተጠቀሰበት ሁኔታ አለ። የእግዚአብሔር ቤት የሚለው ደግሞ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ማግኘት ትችላላችሁ። ይሄ ቤተክርስቲያን የተጠራችበት ስም ነው። ግርሜ እንግዲህ የቀሩትን ደግሞ አንሳለን።
እግዚአብሔር የተመሰገነ ይሁን። እንግዲህ በዋናነት ሶስቱ ናቸው። ከዚህ ውጪ ቤተክርስቲያን የተገለጠችባቸው ምሳሌያት ብዙ ምሳሌዎች ሊኖሩ ይችላሉ። ይልቁንም በመንግስተ ሰማያት ምሳሌዎች ውስጥ ማንሳት የምንችለው የተሰወረ መዝገብ እንደ ምሳሌ መቅረብ ይችላል። ዋጋዋ እጅግ የበዛ ዕንቁ እዛው በመንግስተ ሰማያት ምሳሌዎች ውስጥ ተጠቅሰዋል። የማቴዎስ ወንጌል ምዕራፍ 13 ላይ ሁለቱንም የሚያመሳስላቸው ነገር አንድ ነገር አለ። የተከፈለው የዋጋ መጠን ያመሳስላቸዋል። ወደ መዝገቧ ስንመጣ የምናየው ቤተ ክርስቲያን ከዓለም ተጠርታ የወጣች የእውነተኛ አማኞች ህብረት መሆኗን ነው። ለምን እንግዲህ ያንን መዝገብ ያገኘ ሰው ያደረገው ምንድን ነው? መዝገቡን በእርሻ ውስጥ ሰወረው። ከዛ በኋላ ሄዶ ያለውን ሁሉ ሸጦ እርሻውን በሙሉ ገዛው ነው የሚለው። ስለዚህ ጌታ ኢየሱስ ክርስቶስ የሞተው ሞት የከፈለው የቤዛነት ዋጋ ለመላው ዓለም ነው። መጥምቁ ዮሐንስ እንዳለው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው። ብዙ ስፍራ ላይ እንደተገለጠው ጌታ ኢየሱስ ክርስቶስ የዓለም መድኃኒት ነው። በየስፍራው ስለ ቤዛነት ትምህርት በተነገረበት ቦታ በተለይ አንደኛ ጢሞቴዎስ ምዕራፍ 2 ራሱን ለሁሉ ቤዛ ሰጠ ይላል። ስለዚህ ዋጋው ለሁሉም የሰው ዘር በሙሉ ተከፍሏል። ግን ቤዛ የተከፈለለት ሁሉ ምላሽ አልሰጠም። ምላሽ የሰጡትና በጌታ አምነው ዳግም ተወልደው የዳኑ አማኞች ብቻ ናቸው በቤተ ክርስቲያን ውስጥ የሚካተቱት እና የጌታም የልቡ ፍላጎት እነዚህን ማግኘት ነው፣ ቤተ ክርስቲያንን ማግኘት ነው። ከመላው ዓለም ውስጥ ቤተ ክርስቲያንን ለማውጣት ለማግኘት ዋጋውን የከፈለው ግን ለሁሉም ነው። ከዚያ አኳያ በእኛ ላይ ያወጣው ዋጋ ከፍ ያለ ነው። በእንቁ ምሳሌ ላይም ስንመለከት የምናየው ነገር ይበልጥ የሚገልጽልን የቤተ ክርስቲያንን አንድነት ነው። ዋጋዋ እጅግ የበዛ አንዲት ዕንቁ አገኘ ይላል። መልካምን ዕንቁ የሚሻ ነጋዴ ነው እዛ ስፍራ ላይ የቀረበ እና ዋጋዋ እጅግ የበዛ አለና አንዲት ዕንቁ ይላል። አንዲት ተብላ ተጠቅሳለች። እንግዲህ ስለ አካል ወንድም ጸጋዬ በገለጸው ላይ በስፋት እንደተነገረው በየስፍራው አንድ አካል የሚል ቃል ይጠቀማል። ኤፌሶን ምዕራፍ 2 ከሁለታቸው አንድን አካል ከእግዚአብሔር ጋር ያስታርቅ ዘንድ የሚል አለ። እንደዚሁም አንድ አካልና አንድ መንፈስ ወንድም ሮዳስ ቅድም ጠቅሰኸዋል። በየቦታው እንዲሁም አንድ አዲስ ሰው ቅድም እንዳልኩት አንድ የሚል ቃል በጣም ተደጋግሞ ተነግሯል እና ያቺ ዕንቁ የማትከፈል አንድ ናት፣ ግን ዋጋዋ እጅግ የበዛ ነው። ምን ያህል ነው? ያለውን ሁሉ ሸጦ ገዛት ነው የሚለው። እና ጌታችን ኢየሱስ ክርስቶስ አንዲቷን ቤተ ክርስቲያን ለማግኘት የከፈለውን ዋጋ ነው የሚያሳየን። የእርሱ ዋጋ ምንድን ነው? ፊልጵስዩስ ምዕራፍ 2 ላይ ተጠቅሷል። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ካለ በኋላ እስከምን ድረስ ነው የሄደው? ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ በምስሉም እንደ ሰው ተገኝቶ ራሱን ባዶ አደረገ፣ ራሱን አዋረደ፣ ራሱንም ባዶ አደረገ። ይሄ ባዶ አደረገ የሚለው ልክ ያለውን ሁሉ ሸጠ ከሚለው ጋር ሊነጻጸር የሚችል እንግዲህ የእግዚአብሔር መልክ ያለው እሱ የባሪያ መልክ መያዝ ማለት በጣም በተቃራኒ ስፍራ ራሱን እንዳገኘው ነው የምንመለከተው። ይህን ያህል ርቀት የሄደው ያለውን ሁሉ የተወው ያለውን ሁሉ ማንነቱን፣ ክብሩን፣ ፍጹምነቱን የከፈለው ማንን ለማግኘት ነው? መላው ዓለም እንደማይመጣና እንደማይድን ያውቃል። ነገር ግን ከዛ መካከል እንደዛች እንደተሰወረ መዝገብ ያለውን በዚህ ዓለም መካከል የሰወረን እኛን ስለሚያውቅ ነው። እኛን ሊያገኝ ነው። ያቺ ዋጋዋ የበዛ አንዲት ዕንቁ ለማግኘት ነው። እርሷም አንዲት ልትከፈል የማትችል ቤተክርስቲያን ናት። ምናልባት እዚህ ጋር እንደው ልናነሳ የምንችለው መከፋፈል በዝቶ የለም ወይ? ምናልባት በጥያቄው ላይ ልንመጣበት እንችላለን። በምድር ላይ ብዙ መከፋፈል አለ አይደለም ወይ ልንል እንችላለን። ያ ሰዎች በዚህ ምድር ላይ የፈጠሩት በአስተምህሮ፣ በስርዓት፣ በአካሄድ የተፈጠሩ ልዩነቶች ያመጡት ነው። እግዚአብሔር የሚያያት ቤተክርስቲያን ግን የበዓለ 50 ዕለት እንደነበረችው ከዛም በዘመነ ሐዋርያት እንደነበረችው እንደዚያው ዘመናትን ተሻግራ ዛሬም ሳትከፈል አንዲት ሆና አለች። እርሷን በክርስቶስ ኢየሱስ ስም በመሰብሰብ መግለጥ ይቻላል። የሚያስፈልገው መታዘዝ ብቻ ነው። እና ወደ ልቤ የመጡት እነዚህ ሁለት መገለጫዎች ናቸው። ብዙ ይኖራል፣ ግን ዋጋዋ እጅግ የበዛ ዕንቁና የተሰወረ መዝገብ ቤተክርስቲያንን ሊገልጡ ይችላሉ።
ምናልባት የቤተ መቅደስ የሚለው የእግዚአብሔር ቤተ አንደኛ ቆሮንቶስ ምዕራፍ 3 ላይ የተገለጠው ቤተ መቅደስ
የእግዚአብሔር ቤት በሚለው ውስጥ ተነስቷል ብዬ ነው። በዛ ስፍራ ላይ ያው ተገልጿል። የእግዚአብሔር መንፈስ እንዲኖርባችሁ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን ተብሎ ተጠይቋል። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል ይላል።
በአንደኛ ቆሮንቶስ ምዕራፍ 3 ላይ ቤተክርስቲያን እንደ ቤተ መቅደስ ቀርባለች። መጀመሪያ መሰረት ቀርቦልናል። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልም ብሎ ሐዋርያው ጳውሎስ ይናገራል እዛ ስፍራ ላይ። ከዛ በኋላ በዚያ መሰረት ላይ ደግሞ ሌሎች በአግባቡ ማነጽ እንዳለባቸው ይናገራል። በተቃራኒው ደግሞ የሚያፈርሱ ሊኖሩ ይችላሉ። የአጵሎስ ነን የኬፋ ነን የሚሉት የጳውሎስ ነን እያሉ ለአራት ወደ መከፋፈል የሄዱ ቤትን የማፍረስ ያህል ነው። ለዛ ነው የእግዚአብሔርን ቤተ መቅደስ የሚያፈርስ እግዚአብሔር እርሱን ያፈርሰዋል የተባለው። እና በዋናነት ቤተ መቅደስን በተመለከተ የተነገረው እንደው በአሰራሩ ሙሉ ገጽታውን ማየት እንችላለን። ቤት ሲሰራ ከመሰረት ይጀምራል። ለቤተ ክርስቲያንም መሰረት አላት። በዚች አለት ላይ ቤተ ክርስቲያኔን እሰራለሁ አለ። ጴጥሮስን ግን አንተ ጴጥሮስ ነህ ብሎ ነው። በግሪኩ በዚች ፔትራ ላይ ነው። ስለዚህ በጴጥሮስና በፔትራ መካከል ልዩነት አለ እና አለቷ ማናት የተባለ እንደሆነ በጴጥሮስ አንደበት ላይ በዛ ሰዓት ላይ የተሰማችው ምስክርነት የተነገረው እውነት እርሱም ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ነው ብሎ የመሰከረው እውነት ነው። ስለዚህ ከጳውሎስ መልእክት ጋር አንድ ነው። የቤተ ክርስቲያን መሰረት ኢየሱስ ነው። ዛሬም ሌሎች የተለያዩ ትምህርቶች የፈለገውን እውነት ቢሆኑ አንድን ጉባኤ ለመመስረት ቤተ ክርስቲያንን ለመመስረት ሊበቁ አይችሉም። ቤተ ክርስቲያን የተመሰረተችው በኢየሱስ ማንነት ላይ ነው። ስለዚህ ሁላችንም ወደዚህ መሰረት መመለስ ነው የሚያስፈልገው ማለት ነው። መከፋፈልም የመጣው እኮ ቅርንጫፍ የሆኑ ትምህርቶችን ይዞ እኔም ማምነው እንዲህ ነው፣ አንተ የምታምነው እንዲህ ነው በመባባል ግን አንዱ ክርስቶስ ላይ ሁላችንም ብንቆም አንድነቱን መጠበቅ እንችላለን ማለት ነው። ከዛ ቀጥሎ የማዕዘን ራስ ማዕዘንና የማዕዘን ራስ ይኖረዋል ቤቱ። ያንን ተከትሎ ጡቦች ይደረደራሉ። ድንጋዩ እየተጠረበ የድንጋይ ጡቦች ተደርድረው ቤቱ ይሰራል። እርስ በርስ እንግዲህ እየተገጣጠመ ማለት ነው። እንግዲህ ይሄንን አጠር አድርገን ለመግለጽ ማዕዘኑና የማዕዘኑን ራስ በተለይ ጌታ ኢየሱስ ክርስቶስ እንደሆነ ኤፌሶን 2 ቁጥር 20 እና 21 ላይ ተገልጿል። ከዛ እዛ ላይ ደግሞ የሚደረደሩት ጡቦች በአንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይ ሕያዋን ድንጋዮች ተብለን የተገለጽነው እኛ እንደሆንን ተነግሯል። እንደ ሕያዋን ድንጋዮች ሆናችሁ መንፈሳዊ ቤት ለመሆን ተሰሩ ተብለናል። ስለዚህ በጥቅሉ ስንወስደው ቤቱ ክርስቶስ መሰረት የሆነለት፣ ክርስቶስ የማዕዘን ራስ የሆነለት፣ ደግሞ እኛ ሕያዋን ድንጋዮች የሆንለት ቤት ነው። የዚህ ቤት ሁለት ጠባዮች አሉት፣ ሁለት መገለጫዎች አሉት። አንደኛው ቅድስና ሲሆን ሁለተኛው አምልኮ ነው። መጀመሪያ ቤቱ ቅዱስ ነው። አቤቱ ለቤትህ ቅድስና ይገባል ተብሏል እስከ ረጅም ዘመን ድረስ መዝሙር 92 በቅንፍ 93 ቁጥር 5 ላይ። እና ለምን የቤቱ ጠባይ ቅድስና ሆነ? በየቦታው ሐዋርያው ጳውሎስም ሲናገር የእግዚአብሔር ቤተ መቅደስ ቅዱስ ነውና፣ ያውም እናንተ ናችሁ፣ ቅዱስ ነውና ይላል። ቅዱስ ቤተ መቅደስ እንዲሆን ያድጋል፣ እንደዚህ እያለ ይናገራል። ስለዚህ ቅዱስ የሚለው ለምንድን ነው የተሰጠ ያልን እንደሆነ ቤቱ የእግዚአብሔር ቤት ነው። የሚኖርበት እግዚአብሔር ነው። ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ነው የሚለው። በአንደኛ ጢሞቴዎስ ላይ ቅድምም የጠቀስከው የእግዚአብሔር ማደሪያ ቤት ነው የተባለችው ቤተክርስቲያን መኖሪያ ማደሪያ። እግዚአብሔር ደግሞ በባህሪው ቅዱስ ነው። ስለዚህ ቅዱስ ቤት ይፈልጋል። ይሄንን አስመልክቶ በስፍራም ሆነ በየግላችን በተግባር ቅድስናን ጠብቀን መግለጥ መቻል አለብን። የጠራችሁ ቅዱስ እንደሆነ እናንተም በኑሯችሁ ቅዱሳን ሁኑ ተብለናል። ስለዚህ አንዱ የእግዚአብሔር ቤት ጠባይ ቅድስና ነው። ግን እኛ በቅድስና የምንኖር ከሆነ ቀጥለን እንደ ቅዱሳን ካህናት እናመልካለን። የሚያመልኩት ሰዎች ካህናት ናቸው፣ ግን ምን ተብለዋል?
ቅዱሳን ካህናት። አንደኛ ጴጥሮስ ምዕራፍ 2 ላይ እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል። አያችሁት? ስለዚህ ቅዱሱን እግዚአብሔርን ደስ የሚያሰኘውን መንፈሳዊ መስዋዕት ለማቅረብ ቅዱሳን ካህናት መሆን ያስፈልጋል። ቅድስና ያስፈልገናል። የቤቱ ቅድስና ያስፈልገናል ማለት ነው። እና ሁለተኛው የእግዚአብሔር ቤት ገጽታ አገልግሎቱ ነው። እርሱም መስዋዕት ማቅረብ ነው። እርሱም አምልኮ ነው ማለት ነው። እንደው ምናልባት ቅድም ያልተነሳ ካለ ብዬ ነው እንጂ ወንድም ጸጋዬ ገልጾታል በሚገባ።
እንግዲህ የእግዚአብሔር ስም የተባረከ ይሁን። ቤተክርስቲያን የክርስቶስ አካል ነች። ቤተክርስቲያን ሙሽሪት ነች። ቤተክርስቲያን ሚስት ነች። ቤተክርስቲያን የእግዚአብሔር ቤት ነች። ቤተክርስቲያን ቤተ መቅደስ ነች። ቤተክርስቲያን በእንቁ፣ ቤተክርስቲያን በመዝገብ ምሳሌ ቀርባለች። እነዚህ እንግዲህ ጥቂቶቹ ናቸው ያነሳናቸው። ተጨማሪ ሀሳቦች ይኖራሉ። እንግዲህ ቅዱሳን እናንተ ደግሞ በቤት እነዛን እንድታጠኗቸው እንጋብዛለን። ሰዓታችን ዛሬ ገድበናል። እዚህ ላይ ያነሳነው እንግዲህ ከአራት ያልበለጡ ጥያቄዎች ናቸው። በሚቀጥለው ሳምንት የተቀሩትን ጥያቄዎች እንደ ጌታ ፈቃድ እንመልሳለን ብለን እናስባለን። More of practical ተግባራዊ የሆኑ ጥያቄዎች ከዚህ ቀጥለው ያሉ ናቸው። በተግባር ቤተክርስቲያን ውስጥ የሚፈጸሙ ወይም ቤተክርስቲያን ምን እንደሆነች በተግባር የሚያሳዩ ጥያቄዎች ናቸው። እግዚአብሔር ቢፈቅድ በሚቀጥለው ሳምንት አብረን ተመልሰን እንቀርባለን። ያው ጌታ